7 የሚያክል ህጻናት እመቤቴ ፈታች። ምንድነው ያን ቀን ልክ እኛ ብዙ ጊዜ በ21 በ21 ገዳሙ ላይ ተአምር እንጠብቃለን። ሁል ጊዜም እመቤታችን ስውሯ ማርያም ገዳም ደጅ ላይ በ21 እሱ ከመፈታቱ አንድ ወር በፊት 21 የፕሮቴስታንት እምነት ተከታይ ቪዲዮንም ለቀነዋል፣ ታየዋለህ ብዬ አስባለሁ። አይኑ በርቶለታል እዛው ገዳም ላይ ሁለቱም አይኑ ጠፍቶ ነበር። አጋጣሚ ሸንኮራ ሲበላ ነው ማሳ ውስጥ የነበረውና ሁለቱም አይኑ ፈቶ የዕለቷ ዕለት ፈተዋለች። ከዚህ በፊትም ከዛም ወር በፊት እንደዚሁ ሙሉ ለሙሉ በክራንች ምናምን መጥተው ክራንቻቸውን አስጥላ ብዙ ብቻ እጅግ ብዙ ታምራት አለ። ያን ቀን ምንድን ነው የሆነው? እኛ ከግቢ እየገባን ነበር። ካሜራችንም እንዳየው ቲክቶከሮችም ነበር። አጋጣሚ መጥተው ሁላችንም እናትየው መጣችና ዛሬ አለችን እዚህ ግቢ ውስጥ ተአምር ይደረጋል፣ ሁላችሁም ቅረጹ፣ ለዓለም ይሰራጫል፣ ተአምሯ ለዓለም አይደለ ለዓለም ይነገራል እና ሁላችሁም ካሜራችሁን አስተካክሉ አለችና ከመጀመሪያ እየዞረች ካሜራ በቃ መጣች ወደኛ ቀጥታ። ካሜራማናችንም አለ ሌላም ቲክቶከሮች ነበሩ። ካሜራችሁን አስተካክሉ፣ ዛሬ እመቤታችን ድንቅ ስራ ታደርጋለች፣ ካሜራችሁን አስተካክሉ አለች። እንደውም እኛ ወደ አውደ ምሕረቱ ስትመጣ በቃ የሚረብሽ አይነት መንፈስ ምናምን ስለመሰለን ቆይ ምናምን ነገር አልነው፣ ቆይ አልነው ካሜራ እንትን ከዛን ዛሬ ማይኩን ስጡን አለች። ተሰጣት እንዳየኸው ማለት ነው። ቪዲዮም ላይ እንዳለው ልጅሽን አንደበቱን አይደለ የዛሬ የልጇ ቀን ነው። የዚህን ልጅ አንደበት ትፈተዋለች ድንግል ማርያም፣ ልጄን አንደበቱን እፈታልሻለሁ ብላኛለች አለች። እና ምንድነው እንዳለችን ከሆነ የስውራን አባቶች ቦታ አለ እንግዲህ እዛ ማለት ነው። ከ120 በላይ ስውራን አባቶች አሉ እንዳልኩ እዛ ጋር ክርስትና ስም ነበር ጽፋ ሄደችው ከወር በፊት ማለት ነው። ከቲክቶክ አይታ እንደመጣ ከዛን ይፈታል አለች። ሰው እንደዛ ያስለቀሰውና እንባ በእንባ ያደረገው ምን መሰለ? ዛሬ ልጅሽን እፈታልሻለሁ ብላኛለች፣ ልጄን ትፈተዋለች፣ ከዚህ በኋላ እህልም መብላት ይጀምራል ልጅሽ ብላኛለች ድንግል ማርያም ስትል ህፃኑ ቀጥታ ነው የመጣው። አምጣው አባቱ ህፃኑን አምጣው አለች ነው። ህፃኑ ልጅ ቀጥታ ነው ማይኩን ነጠቃት። ይናገራል ብላኛለች ስትል እኩል ሆነና ማይኩን ነጥቆ ማውራት ጀመረ። ምን ብሎ? በስመ አብ ብሎ ጀመረ ማለት ነው። ያኔ ህዝቡ አለቀሰ።